አፍሪካዊቷ ማሊ ከሰሞኑን የመላው ዓለም መነጋገሪያ ሆናለች። አብዮተኛው አሲሚ ጎይታ በ2 ዓመት ውስጥ ታምር አሳይቷል። አሁን ደግሞ በእጅጉ አስደናቂ የሆነ ነገርን ፈጽሟል። አሲሚ ጎይታ በማሊ የኒውክሌር ማመንጫ ግንባታን አስጀምሯል። ከወዲሁም ሁሉንም አስፈላጊ ጥሬ ዕቃዎችን አሟልቷል። የሩሲያው ሮዛተም የተባለው ተቋምም በዚህ የኒውክሌር ማበልጸጊያ ስፍራ ለሚሰሩ ባለሙያዎችና ሰራተኞች ከወዲሁ ስልጠና መስጠት ጀምሯል። ከ2 ዓመት በፊት በገዛ ሀገራቸው የበይ ተመልካች ሆነውና አንገታቸውን ደፍተው የነበሩት ማሊያውያን አሁን ቀና ብለው መራመድ ጀምረዋል። በ2 ዓመት ውስጥ ኑሯቸውና ሕይወታቸው የተለወጠው ማሊያውያን አሁን ደግሞ ሀገራቸው ከዓለም ሀያላን ተርታ ልትመደብ መቃረቧ በእጅጉ አኩርቷቸዋል። ሁሉም በየፊናቸው ሀገራቸው ወደር የለሽ ትሆን ዘንድም በፍቅርና በትጋት ጎንበስ ቀና እያሉ ነው። እውን የማሊ የኒኩሌር ኃይል ማመንጫ ግንባታ መልኮቹ ምንድን ናቸው? ማሊ የኒኩሌር ባለቤት መሆኗስ አንድምታው ምንድን ነው? ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።